ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። እንግዲህ አንጀቴ እና የበላች ማለት ነው ኢክራም። ኢክራም ሁላችንም እናውቃታለን፣ መቼም የማያውቃት የለም። አዲሶች አሁን ላታውቋት ትችላላችሁ እንጂ እዚህ ሀገር የኖረ ሰው በጣም ነው የሚያውቃት እና ህይወቷ በጣም ደስተኛ ሆና ነበር የምትኖረው። ያኔ ደስተኛ በፊት ጊዜ ደስተኛ ነበረች። በኋላ ላይ አገባች ልድልል ባለ ማለት ነው። ኢክራም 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 ነበር የምትባለው ከምር። በዚያ ላይ ደግሞ ድንቡሽቡሽ አለች። በዚያ ላይ ደስተኛ ሆና አገባች። ከዚያም በኋላ ትንሽ ጊዜ ነው የቆየችው። እኔ እንጃ 3 ወር 4 ወር፣ እኔ እንጃ አመት እንኳ የቆየች አይመስለኝም።
ለመምጣት የምትሄጂው አሜሪካ መጣሻለሁ፣ ጠብቂ።
ተአዲ።
የኔ ነው።
ኧረ
እባክህ power።
Power ይላል።
ቡሻ በዚህ ተስማማ ስማማ።
እንግዲህ በዚህ መልኩ እያስደሰቷት ይገኛሉ። መንስኤውም ይሄ ባል ነው፣ ይሄ ባል ተብዬ ማለት ነው። በጣም ህይወቷ ደስተኛ ሆና ለባገባች ጊዜ እየኖረች ነበረ፣ ደስተኛ ሆና ነበረ። እንግዲህ የሰው ባል የሰው ነውና የሰው ባል ነበር ያገባችው። እሷን በሰዓቱ አላወቀችም። ባልየው ያው ልጅም አለው፣ ልጅ ጥሎ እንደመጣና ሚስቱን ፈቶ እንደመጣ ነበረ። ከዚያም በኋላ ላይ ህይወታቸው ሳያምር ቀረ እላችኋለሁ። ህይወቷ ምስቅልቅል አለ። በሚዲያ ላይ ደግሞ ሰው ሁላ በቃ በ comment ላይ ስትገባ፣ live ላይ ስትገባ በቃ ሚዲያ ላይ አላስቀምጥ አሏት አልኳችሁ። በቃ እሷም አያስችላትም። Comment ስታነብ መልስ ስትሰጥ፣ comment ስታነብ መልስ ስትሰጥ፣ ስትናደድ ምን ስትል በሽተኛ ሆነች፣ ታመመች። ብዙ ጊዜም እየጠፋችም ብቅ እያለችም እየመጣችም ነበረ ዱባይ ላይ። ከዚያም አሁን ወደ ሀገር ገባች። ሀገር ደግሞ ሲገባ እንግዲህ አያችሁ የሰው ልጅ ብዙ አመት ኖሮ ማለት ነው። እንግዲህ እሷ ልጅ እኔ ልክ ሀብታም እንደሆነች ነበር የማውቀው። ሀብታም እንደሆነች በቃ ዱባይ ላይ ሆነ እንደዚህ ስትዘንጥ ለካ የዘነጠ ሁሉ ሀብታም አይደለም። አሁን እርዳታ እንትን ያሏት እንግዲህ ታውቃላችሁ፣ ያው እርዳታ ሲረዳ የሰው ልጅ በ gift እርዳታ እየረዷት ነው። የአንበሳ ልጅ ነው የወረደላት። መቼም የኛ ነገር በጣም ስንተባበር በጣም ደስ እንላለን እና የአንበሳ ልጅ ነው የወረደላት እርዳታ እያረዱ ነው። እኔ ግን ሳያት ልክ በቃ ገንዘብ ያላት ዱባይ ላይ እንግዲህ ትነግድ ነበረ ልብስ ያው ተቀጥራ ነበር የምትሰራው። ከዚያም ቅጥሩን ተወችው እና በራሷ ከፍታ እየሰራች ነበረ ምናምን በቃ እኔ ጸዳ ብላ ስትኖር ያላት ይመስለኝ ነበር። ግን በነገራችን ላይ እኛ ማለት ነው ስንኖር የሰው ሀገር የሰው ነው። ሀገራችን ላይ የሆነ ነገር ማስቀመጥ አለብን። ቀንስ ቀንስ፣ ሞክር ቀንስ እና የሆነ ነገሮች ሰርተን ማስቀመጥ አለብን። የራሳችን የምንለው ቤት መስራት አለብን ከምንም በላይ ማለት ነው። በዛሬ ላይ ቤት ኪራይ በገጠር ብትሉት በከተማ ቀልድ አይደለም። ሁለተኛ ነገር ደግሞ ገንዘብ ማስቀመጥ አለብን። ከራሴው ጀምሮ ማንንም እንትን አልልም። ሳስበው በአንዳንድ ሰዎች ላይ ልክ እኛ ሴት ነን፣ እኔ ሴት ነኝ ነው የምለው። የሰው ሀገር የሰው ነው። መኖሪያችን ፈቃደኝነት አይደለንም። ታመን ወደ ሀገር ልንገባ እንችላለን። ሰው ሀገር ላይ ተቀምጠን ታመን ማንም ዞር ብሎ የሚያየን የለም። ስለዚህ ቀጥታ የት ነው የምንሄደው? አገራችን ነው። ሀገራችን ስንሄድ ደግሞ ብዙ አመት 10 አመት 15 አመት ለፍተን ባዶ ነን። ሀገር ስንሄድ ደግሞ ታውቁታላችሁ የሀገሩ ጉዳይ ኑሮ ውድነት በጣም ነው። ስለዚህ ምንም አይኖርም ማለት ነው። ትንሽዬ ብር እንኳ ብትኖረን ካልሰራንበት እና ካልተካ ነው ያቺ ገንዘብ ታልቃለች። እና አላህ ጤናችንን ይስጠን። ከጤና እንድንሆን ደግሞ መናደድ መበሳጨትን ማቆም አለብን። ሰው ሲሰድበን በቃ እንዳልተሰደብን ነገር ለእነሱ ብለን ምትክን ትክን ታልን ትክን ብለን ነው የምንቀረው እና አስቸጋሪ ነው። ገንዘብ መያዝ አለብን። የሰው ሀገር የሰው ነው። ስደት ስደት ነው። የእጅ የቀን ስራ የምንድን ይሄ የቀን ስራ የጉልበት ስራ ማለት የጉልበት ስራ ስንወድቅ ሁሉ ነገር ይቀራል ማለት ነው። የኛ ስራ አሁን የጉልበት ስራ ነው፣ በጉልበታችን ነው። ከወደቅን ከታመምን ከተኛን ምንም መላ የለንም። በቃ ከየትም አይመጣም። ንብረት ቢኖረን ግን ንብረታችንን እየሸጥን እየለወጥን እንታመምበታለን፣ እንበላዋለን። ከእንደዚህ አይነት ነገር ግን አላህ ይጠብቀን እላችሁ ነው እህቶቼ ወንድሞቼ። እንደዚህ ብናደርግ ይሻላል። አሁን እንግዲህ ኢክራም እየተረዳች ነው። አስለቀሳት፣ ደስታም ያስለቅሳል። እርዳታ ላይ መውጣቷ በቃ ሲረዷት እንደዛ ሲያደርጓት ነው ያለቀሰችው። በጣም ነው ደስ የሚለው ግን ትብብራቸው እንኳንም ረዷት። ቀልድ እንዳይመስላችሁ ይሄ ያው ግን ቲክቶክ ይወስድባታል እንጂ ግማሽ ይወስደዋል እንጂ ብር በብር ቢረዷት ደስ ይል ነበረ። ይሄ ግን ለቲክቶክ ነው ጥቅሙ። እኩል በኩል መሰለኝ እንደውም የሚወስደው አላውቅም፣ ይወስድባታል። ቢሆንም ግን ብዙ ነገር እንትን ታለ ልክ በዶላር ስለሆነ ዶላሩ ደግሞ በኢትዮጵያ ሲዘረዘር ብዙ ብር ይሆናል። ከአሁን በፊት ምን ይለር ነው የሚባለው? ሚሊዮን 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 ሚሊየነር የሆኑ ልጆች አሉ። እሺ በአንድ game ጨዋታ 1 ሚሊዮን ምናምን ያስገባች ልጅ አለች ማለት ነው። ቀልድ እንዳይመስላችሁ ይሄ